ሰላም ጤና ይስጥልኝ። እንዴት ናችሁ? ቤቲ ነኝ። ዛሬ ደግሞ በድጋሚ እንዴት እግራችንን በቤት ውስጥ እንደምንከባከብ አሳያችኋለሁ። ያ ጊዜ ደርሷል ማለት ነው። እግራችንን የምንከባከብበት ወቅት ደርሷል። አሁን በጋ ነው እኛ አካባቢና የተሰነጣጠቀ እግር ይዤ በክፍት ጫማ ላለመሄድ አስተካክለዋለሁ ማለት ነው። እንዴት እንደማስተካክለው አሳያችኋለሁ። ሁሉን ነገር በቤት ውስጥ የሚዘጋጅ ነው። በቅድሚያ ግን የገዛሁትን የእግር መዘፍዘፊያ ላሳያችሁ። ቦታ አይዝም። እንደምትመለከቱት ይሄንን ውሃ ከሌለው ሰብስብ ተደርጎ ይቀመጣል። ቦታ የማይዝ ነው። ሁለተኛ ደግሞ እግራችንን ውስጡ ስናደርገው ማለት ነው ውሃ ውስጥ ዘፍዝፈን scrub ማድረግ እንችላለን። Scrub ማድረጊያዎች አሉት። እግራችን ምልክት እንደምትመለከቱት በጣም ጥሩ እቃ ነው። እኔ ተመችቶኛል። በጣም በርካሽ ነው የገዛሁት። Link ኡን ታች አስቀምጥላችኋለሁኝ። ከዛ ክዳን አለው። ከዛ በኋላ ስልክ ማስቀመጫ አለው። ስልካችንን አስቀምጠን ማየት ከፈለግን ማለት ነው። የምንዘፍዝፈው ለ30 ደቂቃ ለ20 ደቂቃ ስለሆነ እንዳይደብረን ስልካችን ማየት እንችላለን ማለት ነው። አሁን በመቀጠል ውሃ ውስጥ የምጨምረውንና ለእግር scrub የማዘጋጀውን በቅድሚያ አዘጋጃለሁ ማለት ነው። በመጀመሪያ ሎሚ ያስፈልገናል። ከዛ በኋላ ጨው ያስፈልገናል። ሁለት አይነት ዕቃ ነው ያዘጋጀሁት። አንደኛው ውሃ ውስጥ የሚገባው ነው። አንደኛው ደግሞ ለ scrub ከጨረስኩ በኋላ scrub ማደርግበትን ነው የማዘጋጀው። በመጀመሪያ ጨው፣ አንኳር ጨው ቢሆን የተመረጠ ነው። አንኳር ጨው አደርጋለሁኝ። ከዛ በኋላ እንደምትመለከቱት አድርጌ ሎሚውን slice አደርገዋለሁ፣ እቆራርጠዋለሁኝ ማለት ነው። ከዛ በመቀጠል ትንሽዬ አስቀራለሁኝ ለምጨምቀው ለ scrub ኡ ማለት ነው። ይሄኛው ጨውንና ሎሚውን ለብቻው አደርጋለሁኝ። ያስቀረሁትን ሎሚ ደግሞ በሌላኛው እቃ ጨምቃለሁ። ይሄ ለ scrub ነው የማዘጋጀው። ከዛ ይሄኛውን ጨምቄ ካስቀመጥኩ በኋላ vinegar ደግሞ ያስፈልገናል። Vinegar ለምንዘፈዝፈው ውስጥ ነው የምንጨምረው። ለብቻው የተወሰነ እቃ ውስጥ አደርጋለሁኝ። እንደዚህ እንደምትመለከቱት በጣም ትንሽዬ ነው የማደርገው፣ በጣም ብዙ አላደርግም። ከዛ በኋላ ስኳር እጨምራለሁኝ ለእግሬ scrub ምሰራ ውስጥ። በኋላ coconut oil ደግሞ ጨምራለሁኝ። ባለፈው በወይራ ዘይት ነው ያሳየኋችሁ። አሁን ግን coconut oil ጨምራለሁኝ ማለት ነው። Coconut oil ም በጣም ጥሩ ነው ለእግራችን፣ ለሁሉም ለሰውነታችን በሙሉ በጣም ጥሩ ነው። ተፈጥሯዊ ነው። ስለዚህ በጣም ጥሩ ነው። 100% coconut oil ላይ ያደረኩት። ከዛ ውስጡ ይሄንን ደባልቅና ከድኜ በፍሪጅ ውስጥ አስቀምጠዋለሁኝ ማለት ነው። እኔ የተጠቀምኩት coconut oil ከአካባቢ ያለ ነው፣ ስላለቀብኝ ነው ከኢትዮጵያ ያስመጣሁት። ግን ኢትዮጵያ ያላችሁ ሰዎች ወይንም ኤክስፖርት ታደርጋለች። Coconut oil ንጹህ የሚሸጥበት Sheba Shea Butter ነው የምትባለው። ስልክ ቁጥሯን ታች አስቀምጥላችኋለሁ ማግኘት የምትፈልጉ ሰዎች። የተለያዩ ሌሎችንም ነገሮች ትሸጣለች። ብታናግሯት እርግጠኛ ነኝ ጥሩ ነገር ታገኛላችሁ ማለት ነው። ኮኮናቱን እና ስኳሩን ሎሚውን በደንብ ካዋሃድኩት በኋላ ለብቻው አደርጋለሁ፣ ለብቻው አስቀምጣለሁ። ከዛ ውሃ ውስጥ መጨመሪያውን ነገሮች አዘጋጃለሁ ማለት ነው። እንደምትመለከቱት እቺን የምታክል የተወሰነች ቅርንፉድ ውስጥ አስገባለሁ። ቅርንፉድ በጣም ለሰውነታችን ጠቃሚ የሆነ ነገር ነው። እግራችንን ያለሰልስልናል። ስለዚህ እሱን አደርጋለሁ። ከዛ ደግሞ rosemary ያስገባለሁኝ። Rosemary ው ጥሩ ነው ለጤናም፣ plus ደግሞ እኔ ሽታውን ስለምወደው ነው rosemary የማስገባው። ለ scrub የሰራነውን ደግሞ እንደዚህ በላስቲክ ከድኜ ፍሪጅ ውስጥ አስቀምጠዋለሁኝ። ሌላኛውን ደግሞ ውሃ ውስጥ የምንጨምረውን ይዘን ወደ ውሃችንን እንሄዳለን። ውሃ ውስጥ ከመግባታችን እግራችንን ከመዘፍዘፋችን በፊት እግራችንን ማስተካከል አለብን። ማለትም ከላይ ከላይ ሞረድ ትንሽ፣ በጣም ሳይሆን ተረከዛችን አካባቢና ነጭ የሆነውን እኔ ጣቴ አውራ ጣቴ አካባቢ ነው ብዙ ጊዜ ድርቅ የሚልብኝ፣ እሱን አካባቢ እንሞርደዋለን ማለት ነው። በጣም ሳይሆን በትንሹ ነው የምንሞርደው። ከዛ ለመዘፍዘፍ እናዘጋጃለን። መሞረድም ጥፍራችንን ማሳጠር ካለብን እናሳጥርና ወደ ውሃው እናስገባለን። ውሃ የምንጨምረው ለብ ያለ ውሃ ነው። በጣምም ቀዝቃዛ ሳይሆን በጣምም ሙቅ ሳይሆን ግን ለብ ያለ ውሃ ነው የምንጨምረው ማለት ነው። ውሃዋችን ውስጥ ደግሞ የምንፈልጋቸውን ያዘጋጀናቸውን በሙሉ እንጨምራለን ማለት ነው። ተጨማሪ እንደረሳሁት ነገር አለ። Shower gel ወይንም ደግሞ ገላችንን ማንኛውም ገላችንን የምንታጠብበትን ሳሙና የምንዘፍዝፈው ውሃ ውስጥ ማጨመርና አብረን መዘፍዘፍ አለብን ማለት ነው። በነገራችን ላይ እግሬን ዘፍዝፌ ይሄ መዘፍዘፊያው በጣም ተመችቶ የነበረ ስልኬን አስቀምጬ እዚህ ጋር ቪዲዮ እያየሁ ነበረ የተቀመጥኩት። ከዛ ከመመቸቱ የተነሳ ከ25 ደቂቃ በላይ ነው የተቀመጥኩት፣ ውስጥ የተቀመጥኩት። እንቅልፍ ሁሉ ወስዶ የነበረ በመሀል እንደምትመለከቱት እዚህ ጋር ማለት ነው። አሁን ጨርሻለሁኝ። በነገራችን ላይ ባለፈው ቪዲዮ ስለሰራሁኝ አሁን ድጋሚ እግሬን ስፈቀፍቅ እና ቆሻሻውን ሳወጣ አላሳያችሁም ማለት ነው። እሱን ማየት ከፈለጋችሁ ቪዲዮን ታች link አስቀምጥላችኋለሁ። እሱ መመልከት ትችላላችሁ። Scrub ኡ ሄዳለሁኝ። Scrub ኡን አምጥቼዋለሁኝ። ቀዝቃዛ ስለሆነ እንደምትመለከቱት coconut oil ኡ ራሱ ደርቋል። ውስጡ ለ scrub ነት more ይጠቅመናል ከስኳሩ ተጨማሪ ማለት ነው። ከዛ ደግሞ ሰውነታችንን በምናሸው ጊዜ እንዳይደርቅብን oil ነት አለው ማለት ነው። ስለዚህ በጣም ለስላሳ የሆነ ቆዳ እንዲኖረን ያደርጋል። በጣም ጠቃሚ ነው። ይሄ ለእጃችንም ማድረግ እንችላለን፣ ለገላችንም ማድረግ እንችላለን ማለት ነው። እንደዚህ አድርገን መጠቀም እንችላለን። ከዛ በኋላ እኔ scrub ኡን ከቀባው ማሳጅ ካደረግኩ በኋላ በሳሙናና በውሃ ታጥቤዋለሁኝ። ከዛ በመቀጠል ይሄንን መስሏል ማለት ነው። እጅግ በጣም ወድጄዋለሁ። ለስላሳ ሆኖልኛል ቆዳዬ። አሁን ለክፍት ጫማ ተስተካክሏል ማለት ነው። ጥፍር ቀለም ቀብቼ ክፍት ጫማ ማድረግ እችላለሁ ማለት ነው። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ደግሞ በአዲስ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ። Bye።